بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه። السلام عليكم ورحمة الله وبركاته። أحبتي في الله، إن شاء الله تعالى ጥያቄዎቻችሁን ለማብራራት ሞክራለሁ። እህታችን በኦዲዮ ነው የጠየቀችው። እኔ ያገባሁትና የልጄ አክስት ያገባችው ዘመዳሞች ናቸው እና ወንድሟ ፍቺ አላት። ምክንያቱም ሚስቴን ያገባ ቤተሰብን ማግባት የለብሽም ብሎ እና አሁን ትዳሬን ያፈረሽው አንቺ ነሽ፣ አንቺ ባታገቢ ኖሮ እኔ ትዳሬ አይፈርስም ነበር ብለው ተጣልተዋል፣ ግን አልተፋቱም። እና ይህ ነገር እኔ ትዳራቸውን እንዳፈረስኩት ይቆጠራል፣ ወንጀል ይሆንብኛል ወይ ትላለች እህታችን። ሐቂቀተን ይሄ ጀህል ነው። አንድ ሰው ሚስቱን አልፈልጋትም ብሎ ከፈታ በኋላ ወንድሙ ቢያገባት ለምን አገባት ወንድሜ ብሎ ማለት የለበትም። ወንድሙ ቢያገባት ይችላል። ያጎቱ ልጅ ቢያገባት ይችላል። ወንድሙ ቢያገባት ይችላል። ከላስ ኒካሁን ካወረደ ሰውየው የእናቱ ልጅ ወንድሙም አይከለከልም ለጋብቻ አበደን። ይሄ የጀህል ጉዳይ ነው፣ እንኳን የራቀ ዘመድ። ስለዚህ አለማወቅ ነው። አንቺ ትዳራቸውን ያፈረሽው ነገር የለም። ትዳሩ ከተመቸሽ መቀጠል ነው። እነሱም ትዳሩ ከተመቻት ያቺ ሴትየዋ መቀጠል ነው። አልፈልግም እፈታለሁኝ ወንድሜ ከሚቀየም እፈታለሁ ብላ ካለች ትፈታ፣ የራሷ ጉዳይ ነው እንጂ አንቺ ከሷ ትዳር ውስጥ የገባሽበት አንድም ነገር የለም በጭራሽ። እወቁ። አንድ ሰው ሴትየዋን አልፈልግም ብሎ ከፈታት በኋላ ወንድሙን ማግባት ትችላለች። ወንድሙን፣ ምክንያቱም ያቺ ሴትዮ አጅነብይ ናት። ኸላስ አባትዮ ብቻ ነው የልጁ አባት ብቻ ነው ማግባት የማይችለው እንደ ሸሪዓው። ስለዚህ ይሄ የእሷ ድክመት ነው። ሌላ ባል ነበረኝ እዚህ ሀገር አንድ ልጅ ወልጄለታለሁ። ልጅ አለችን። ለልጅቱ አይረዳም። ከዚህም ሀገር ወደ ሀገር ስልካት 5 ሳንቲም አልረዳኝም። ምንም ቀለቧንም ምንም ነገር ያደረገላት ነገር የለም። ነገር ግን እኔ እየዋሸሁኝ ብር እየሰጠሁት ልብስ ግዛ እላለሁ። ቤተሰቦቼ እሱ እንደሚገዛ እሱ እንደሚያደርግላት ነው የሚታወቀው። እኔ ደግሞ ሁልጊዜ መዋሸቱ ፈራሁ፣ ሐራም ይሆንብኛል ብዬ እና የልጅቱን ቀለብስ ልብስስ የመግዛት ኃላፊነት የለበትም ወይ የሚል ነው። ጉዳዩ በተቃራኒ ነው እናንተ የምትሄዱት። ኃላፊነት ያለው በባል ላይ ነው። ኃላፊነቱ የልብሷም ይሁን የቀለቧ እሱ ላይ ነው። ስለዚህ እናንተ በአክስት ነው። አሁን አንቺ ልጅቱ እንዳትቀየም ቤተሰቦቼ ከሱታ ላይ አይሰጥም ብልና ልጅቱ እንዳታዝንብኝ እንዳትቀየምብኝ ጥሩ ነው፣ ሀሳብሽ ጥሩ ነው። ወላኪን እሱ ደግሞ ይሄ ግዴታው ነው። ልጅቱንም መስጠት ለሱ ራሱ አሳድግ ብለሽ መስጠት ትችያለሽ። አንቺ የማሳደግ ግዴታ የለብሽም። ስለዚህ የምትዋሽበትም ነገር የለም። አትዋሽ። ቤተሰቦችሽም ደግሞ ከሰው ከተቀበሉት ይቀበሉት። ስለዚህ ይሄ መዋሸትሽ ትክክል አይደለም። ውሸት ሐራም ነው፣ አስለን አይዋሽም። ሌላው አዲሱ ባል አግብቼ ነበር ትያለሽ። አዲስ ባል አግብቼ ነበርና ኒካህ ከመታሰራችን በፊት የተወሰነ ብር አበድሪ ብሎ አበደርኩት። ብር ሳበድረው እህቴ ታገባለች ብሎ ነው የተበደረኝና ኒካህ ከታሰርን በኋላ ስጠኝ ስለው እምቢ አለ እና እንኳን ብርሽ ዛትሽም የኔ ነው ብሎ አለኝ። አሃ እኔማ በዚህ ጉዳይ ላይ መጀመሪያም ቃል ተግባብተናልና በብር ጉዳይ አገር እንጂ እዚህ አንተዋወቅም ተባብለን ነበረ ብዬ አልኩት። እስካሁን አልተገናኘንም እና ብሬን ስጠኝ ስለው 2000 ሪያል ነው የሰጠሁት፣ ጥሎሽ ይሄማ ጥሎሽ ነው አለኝ ትላለች። 20,000 ብር ነው መህር የተደረገው ነው የምትለው። ብድር ብድር ነው፣ ይሄ ትክክል አይደለም። ሌላው ጥሎሽ የሚባለው ደግሞ አንቺን ለኒካህ የሰጠሽን ገንዘብ ካለ አንቺ አልፈልግም ከሱ ጋር መኖር አልፈልግም ኸላስ ብለሽ እስካልሽ ድረስ ያንን ለመህር የሰጠሽን ገንዘብ ኩሉዕ ነው። ኩሉዕሽን ሰተሽ ገንዘብሽን ሰተሽ መፈታት ነው። በሰላም ከሆነ ሳትገናኙ ከሆነ የተፋታችሁት ግማሽ መህር ሰጥቶሽ ግማሽ መህር መውሰድ ነው ያለበት ባይገናኝሽ እንኳን። እና እሱ መሬቴንም ነበረኝ ያንንም የኔ ነው ይላል። ብዙ ነገር ፈራሁኝ፣ በኋላ ሌላ ጭቅጭቅ ይመጣብኛል ብዬ ነው የምትለው። አላህ እንግዲህ ሂዳያ ይስጣቸው። ሐቂቃ እንደዚህ የሚያደርጉ ሰዎች እንዴት ምን አይነት አቅል እንዳላቸው አላቅም። የሴት ገንዘብ ላይ እንደዚህ እዚህን ያክል እንኳን አንቺ ዛትሽ የኔ ነው እያሉ ሰዎችን እንትን ማለት ማምታታት አላህ ተገቢ አይደለም። አላህ ሱብሓነሁ ወተዓላ ሂዳያ ይስጣቸው። እና እህቴ አንቺ ቆም ብለሽ እዩ፣ የማይሆነሽ ከሆነ ፍች መጠየቅ እችላለሁ ወይ ነው ያልሽው? አዎ ትችያለሽ። ሌላዋ ጠያቂ እህታችን የምሰራባቸው ሰዎች ደመወዜን በየወሩ እያሰቡ ነው የሚሰጡኝ፣ እኔ ወር አልቆጥርም እና አንዳንድ ጓደኞቼ ወርሽን ቁጠር ይሉኛል። ይሄ ነገር እንዴት ይታያል? እንግዲህ ወርሽን ያዢ፣ አዎ ያኒ ልተእኪድ እንዳያልፍ እነሱ ምናልባት አላህን ፈርተው በወር በወር እየቆጠሩ ሊሰጡሽ ይችላሉ። አንቺ ደግሞ በዚህ መካከል ምናልባት እንዳይረሳ መያዙ አፍዶል ነው። ሌላው የሆነ ብር አስቀምጬ ነበረ፣ 12,000 ብር ነው፣ አመት ሞልቶታል። በሱ ላይ ዘካ ማውጣት ይወጅብብኛል ወይ ነው? አዎ ይወጅባል፣ ይወጅባል። ከሌላው ገንዘብ ጋር አጠጋግተሽ መክፈል ነው። እሱ ብቻ ከሆነ ምናልባት ዘካ ላይወጅብበት ይችላል። ሌላ ለሰዎች ያበደርናቸው ገንዘብ ዘካ ይወጅብበታል ወይ የሚል ጥያቄ ነው። አዎ ይወጅብበታል። የሚሰጧችሁ ከሆነ ሰዎቹ ያንን ገንዘብ አስባችሁ ማውጣት አለባችሁ። የማይሰጧችሁና የምትጠራጠሩ ከሆነ ተውትና ሲሰጧችሁ አውጡ ነው። ሌላው ጥያቄ አንዳንድ ወንዶች ሚስቶቻቸውን ከሌላ ሴት ጋር ሲገናኙ ሚስትህን ፈታል ወይ ሲባሉ አዎ ይላሉ፣ ፈትቻለሁ ይላሉ። ይህ ኒካህ እንዴት ይታያል የሚል ነው። ሐቂቃ ይሄ ሰውየው ጋር ነው ያለው። ሰውየው ሚስቴን ፈትቻለሁ ሲል እውነቱን ከሆነ ኒካው ተፈቷል። ውሸቱን ከሆነ ግን ከዛብ ነው፣ ውሸታም ነው፣ ከዛብ ነው። ይሄ ሰውዬ ተውበት ሊያደርግና ከዚህ ድርጊቱ ሊቆጠብ ነው የሚገባው። ከፋረቱል የሚን ራሱ ማውጣት አለበት፣ ተውበት ማድረግ አለበት። ውሸታም ነው። አለ ሶሒህ ግን ኒካው አይወርድም ይላሉ ዑለማዎች። ለምን? ውሸቱን ስለሆነ። በተደጋጋሚ የሚመጣ ጥያቄ አለ። አሁንም ስለ ፍች ጉዳይ ነው። አንድ ሰው مكان واحد مجلس واحد ሚስቴ ሶስቱንም በአንድ ጊዜ ፈትቻለሁ የሚል ሰው፣ 7 ጊዜ 1000 ጊዜ ፈትቻለሁ የሚል ሰው እንዴት ይታያል? አስለን እንደዚህ አይነት ፍች የለም። ይሄ ጦላቅ ቢድዒ ነው፣ ቢድዓ የሆነ ጦላቅ ነው። ቢድዓ የሆነ ጦላቅ ደግሞ ዑለማዎች አይወርቅም፣ ምክንያቱም ይሄ ሙሐረም የሆነ ጉዳይ ነውና ሁክሙ አይያዝም ይላሉ። በነቢዩ ዘመን ዓለይሂ ሰላቱ ወሰላም في مجلس واحد مكان واحد بلفظ واحد ሶስት ጊዜ ሚስቴን ፈትቻለሁ ብሎ ያለ ሰው ኢብኑ አባስ በዘገቡት ሐዲስ ላይ መልስ ብለውት ማለት ነቢዩ ዓለይሂ ሰላቱ ወሰላም አስመልሰውታል። እንደ አንድ ፍች ነው የሚቆጠሩ፣ እንደ አንድ ፍች ነው የሚቆጠሩ እንጂ ሶስቱም አይወርቅም፣ አንድ ፍች ነው የሚያዘው። እና መልስ ብለውት ነብዩ አስመልሰውታል ይላሉ። እና ይህንኛው ሐዲስ አቅዋ ነው ይላሉ ዑለማዎች። መጅሊስ ዋሂድ ቢለፍዝ ዋሂድ ሶስቱም አይደለም አንድ ነው የሚፈርሰው። አብዛኛው ዑለማዎች ይህን ቢደግፉትም አንዳንዶች ደግሞ ኺላፍ ያደረጉ አልጠፉም። ሌላው ረዳዓን በተመለከተ ነው። ረዳዓ በሀገራችን በገጠሩ ይሰራበታል። ነገር ግን ሸሪዓውን መሰረት አድርገው አይደለም የሚሰሩት። ገበያ ሲሄዱ፣ የተለያየ ቦታ ላይ ሲሄዱ ልጆቻቸውን አንደኛው ጎረቤት አንደኛው ያጠባል። እና መጠየቅ አለብን ቤተሰቦቻችን ማን ከማን ጋር ጠብተናል ብለን እና ያ ረዳዑስ እንዴት ነው የሚሆነው የሚል ነው። ረዳዕ እንግዲህ የታወቀ ነው። 5 ጊዜ ጠግቦ ከጠባ አንድ ሰው አንዲት ሴት እናቱ ትሆናለች። ልጁ የእሷ ልጆች እንዳሉ የእህት ወንድሞቹ ናቸው፣ የጡት ወንድሞቹ እህቶቹ ነው የሚሆኑት። ስለዚህ በትክክለኛ ጠብታችሁ ከሆነ ጠይቋቸው። አዎ አረጋግጣችሁ የጡት ወንድምና እህትነታችሁን አረጋግጣችሁ እንትን ማለት አለባችሁ፣ መሄድ አለባችሁ። ስለዚህ 5 ጊዜ አይሻ በዘገበችው ሐዲስ ላይ 5 ጊዜ ጠግቦ ከጠባ የጡት ወንድም የጡት እህት ይሆናል። ስለዚህ ይህንን ማረጋገጡ አፍضል ነው። የጡት ወንድሞች ጋር ለምሳሌ በአጋጣሚ ብንሸፈናቸው ወይም ብንረቃቸው ከነሱ ጋር ዝምድና መቁረጥ ይሆናል ወይ? በሸክ ጉዳይ ላይ በሸክ ጉዳይማ ሸክ ነው፣ خلاص ሳይረጋገጥ የጡት ወንድም ነው ተብሎ አይገለጥም። ነገር ግን ካረጋገጣችሁ የጡት ወንድምነት ካላችሁ خلاص። አያም አልበይድ 13፣ 14፣ 15 ይጾማል። ነገር ግን ቢያልፈን 16፣ 17 እያሉ መጾም ይቻላል ወይ ነው? አይቻልም። خلاص እነዚህ ሶስቱ ቀናቶች 13፣ 14፣ 15 አለቀ። እዛ ጭማሪም የለም ወደ ኋላም የለም ወደፊትም የለም። ካለፈ አለፈ ነው። የሱና ጾም ነው። ሳላስተውል ቀርቼ የምለብሰው ልብስ ስዕል አለበት፣ የወፍ ስዕል አለበት፣ ህይወት ያሉ ነገሮች እና ሰግድበት ነው ያለው እና ወንጀለኛ ሆናለሁ። አሁንስ ወደፊት ምን ማድረግ አለብኝ ነው። የወደፊቱን እንግዲህ ካታውቂም አንቺ በስተት ነው። ወደፊቱን አውልቀሽ ያንን ልብስ መጣል አለብሽ። በሱ ሶላት መስገድ የለብሽም፣ እሱንም መልበስ የለብሽም፣ ቤትም ውስጥ ማስቀመጥ የለብሽም። كل مصور ومصورات في النار لا يدخل الملائكة فيه كلب وصورة። ነብዩ عليه الصلاة والسلام ያስቆጣቸው ሱራ ቤት ውስጥ ተሰቅሎ አይተው ነው። ስለዚህ ተይ ነው የምንልሽ። እናቴ ትታመማለች እና ጅን ነገር አለባት፣ ታጎራለች፣ የተለያዩ ቦታዎች እንትን እያለች እየሄደች እና በጣም ያማታል። አንድ ሰውዬ አሽራት አለው ከአላህ በታች ብሎ ወስዶ ድቤ እየደባ ይገርፋት ነበር ትላለች። ሱብሃንአላህ። አዎ ይሄ እንግዲህ ራሱ ጅን ነው ሰውየው። ይሄ ድቤ እየደባ የሚገርፋት ከጅን ጋር ተማክሮ ተመሳጥሮ ሱብሃንአላህ ያሰቃያታል። ባለንጋ ማለት ነው። እየደባ ሸይጣኑ ጋር እየተጫወተ እየጨፈረ በሷ ላይ በመግረፍና እሷን በማሰቃየት ከሸይጣን ጋር ይደሰቱባታል። ይሄ የሚያሽር ነው እንዴ እህቴ? ይሄ በህመም ላይ ህመም የሚጨምር ነው እንጂ ባለንጋ እየገረፈ የሚያሰቃይ። እነዚህ ሰዎች እኮ የሚገርማችሁ ነገር በጣም ብዙ ነገር ነው የሚያደርጓቸው። ሐታ ግንኙነት ያደርጓቸዋል። እነዚህ እናድናለን እያሉ ዛር እናሷርፋለን የሚሉ ሰዎች በጣም ባለጌዎች እኮ ናቸው። ከሸይጣን ጋር ተመካክረው እኮ ነው ሰውነታቸውን በዱላ በአለንጋ ማለት ነው እየገረፉ የሚያሰቃዩቸው። ሸይጣን ያሰቃያታል። ከዛ ደግሞ ሸይጣኑ ውስጧን እያሰቃየ እንደገና ደግሞ እሱ በአለንጋና በተለያየ በብትር ድቤ እየደባ ሰውነቷን ይደበድባል። ሐቂቀተን ወላሂ ትዝ ይለኛል እናቴ በአለንጋ ስትመታ ላኢላሃ ኢለላህ ሙሐመድ ረሱሉላህ፣ አላህ ያን ቀን አይመልሰው። ልጅ ሆኜ ትዝ ይለኛል እንዴት እንዳለቀስኩኝ። ወሊላሂ አልሐምዱ ወልሚና ያ ሁላ ለቋት አልሐምዱሊላህ ዛሬ ከዛ ሁላ ነፃ ሆና ነው ያለችው። እና እናታችሁን አታስደብድቧት፣ እናታችሁን አታስደብድቧት። ይሄ ሸይጣንና የሸይጣን ሞግዚት የሆነው ሸይጣን ሞግዚት የሆነው ኢንሲይ ሰው የሆነው የሸይጣን ሞግዚት ሸይጣን ተባብረው ነው እነሱ እናትሽን እያሰቃዩት ያሉት። ስለዚህ አታስኪዷት። እሷ ሩቀተ ሸርዕያ አድርጉላት፣ ቁርአን ይቀራባት። መፍትሄ ብቻ ነው። የአባቴ ልጅ ይዟል ሊሄድ ይችላሉ። ያው ይችላል፣ ምንም ችግር የለውም። አላህ ያሽራት እንጂ ይሄ ፍጹም ስተት ነው፣ ፍጹም ስተት ነው። ሸይጣኑና ሰው የሆነው ሸይጣን እብሊስ፣ የእብሊስ የሸይጣን ሞግዚት ተመካክረው ድቤ እየደቡ ሴቶችን የሚያሰቃዩት የሚገርፉት እንጂ መድኃኒትነት የለውም። ህመም እየጨመረባት ነው የሚሄደው። የአባቴ ልጅ ቢወስዳት እንዴት ይታያል ነው? ይውሰዳት። ወደ ስደት ስንመጣ ለሸኮች እንሰጣለን ብለን የተሳልነው ስለት አለ። ያንን ስለት አሁን መሙላት አለብን ወይ ነው የምትለው። النذر لا وفاء النذر بمعصية الله፣ አላህን በማመፅ ስለት አይሞላም፣ ክልክል ነው። خلاص ቶብታችኋል፣ ያንን መስጠት የለባችሁ። لا وفاء النذر بمعصية الله፣ አላህን በማመፅ ስለትን መሙላት የለም። ይሄ ማዕሲያ ነው፣ ይሄ ሽርክ ነው። ለዚህ መተው አለባችሁ። በጭራሽ ስለት የሚባል ነገር የለም፣ እንዳታደርጉ። ተውበት አድርጉ። خلاص ከፈለጋችሁ ሰደቃ ስጡት፣ ለመስጂድ፣ ለተለያየ ነገር። አላህ ስብሓነሁ ወተዓላ ከአርሽ በላይ ለመሆኑ የቁርአን ማስረጃ ይንገሩን ይላል። ቁርአን ውስጥ ሙሉ ነው ያለው። 1000 ማስረጃ ነው ያለው። 1000 ማስረጃ ገልጸን አንዘልቅም፣ ከቁርአንም ከሐዲስም። الرحمن على العرش استوى، استوى على وارتفع فوق العرش ሰባት ቦታ ላይ አለ። أم أمنتم من في السماء أأمنتم من في السماء يخافون من رب يخافون من فوقهم እያለ አላህ ስብሓነሁ ወተዓላ ብዙ ቦታዎች ላይ سبح اسم ربك الأعلى يخافون ربهم من فوقهم سبح اسم ربك الأعلى ብዙ የቁርአን አናቅጾች አሉ። ከዚህም ሰባት ቦታ ላይ ብቻ على العرش استوى በሚል መጥቷል። أأمنتم من في السماء أأمنتم من في السماء يخافون ربهم من فوقهم سبح اسم ربك الأعلى። ይሄ ሁሉ ማስረጃ ቢዘረዘር ከ1000 በላይ አለ። ነገር ግን እነሱ استواء فوق ሲባል ልክ ከሰው ጋር ተመሳሰለብን አሉ። አላህ ደግሞ ليس كمثله شيء وهو السميع البصير፣ አላህን የሚመስል የለም። አላህ استوى على عرشه كما يليقه بجلاله وعظمته ما علمنا الله سبحانه وتعالى كيفيته። ይሄ آيات المتشابهات ነው። የአላህ ሲፋ እሱ ብቻ ነው የሚያውቀው። أين الله ሲሏት ባሪያዋን في السماء አለች። وأنا من وأنت رسول الله أعتقها فإنها مؤمنة። ይሄ ነው ያሉት። ሙእሚን ነች፣ ዕትቅ በላት። ዘይነብ ብንቱ ጀሕሽ رضي الله عنها وأرضاها زوجكن إحداكن آبائكن في فروش آبائكن زوجني الله سبحانه وتعالى من فوق 7 سماوات ነበር። كانت تفتخر زينب بنت جحش زوجني الله سبحانه وتعالى من فوق 7 سماوات እያለች። ለዚህ እናንተ ይሄ ማስረጃው በጣም ብዙ አለ። ጫትን በተመለከተ የዱዓ መሳሪያ ነው። ይሄ ዱዓ وإذا سألك عبادي عني فإني قريب أجيب دعوة الداع إذا دعاني፣ አላህ ይሄንን ያለ የዱዓ መሳሪያ ነው። በጫት በኩል ነው ቶሎ አላለም፣ በከሌ በኩል ነው ቶሎ አላለም። وإذا سألك عبادي عني قريب أجيب دعوة الداع إذا دعاني።
ነቢዩ ዓለይሂ ሰላቱ ወሰላም أقرب العبد أن يكون إلى الله سبحانه وتعالى في السجود يعني فاجتهدوا في الدعاء في السجود ብለዋል። ስጁድ ላይ ሆናችሁ ነው እንጂ ጫት እየቃማችሁ አላሉ። ይሄ መሳሪያ ነው ማለት እኮ ሱብሃንአላህ ያኒ ቁርአን የወረደ ነው ማለት ነው። በዚህ ጉዳይ ላይ ቁርአን ወርዷል ማለት ነው። ይስጡና የዱዓ መሳሪያ ስለመሆኑ ይስጡና ቁርአን ስለተናገረ እንግዲህ የዱዓ መሳሪያ ነው ጫት ብሎ ሲሉ አምጡ፣ هاتوا برهانكم እኮ ነው፣ አምጡ መረጃችሁን እስኪ የት ጋ ነው ቁርአን ጫትን የዱዓ መሳሪያ ነውና በሱ በኩል ዱዓ አድርጉ ያለው አላህ? ከዛቦች ናቸው እነዚህ፣ አትመኗቸው። እናንተ እንዴት ይሄንን ስላሉ እናንተ እነሱን ታምናላችሁ? የዱዓ መሳሪያ ነው ስላችሁ እንዴት ቁርአን ላይ አለ? الدعاء هو العبادة، الدعاء هو العبادة። በሶላት ውስጥ በስጁድ ውስጥ ሆናችሁ ረካዓተይን ሰግዳችሁ ዱዓ አድርጉ ነው ያሉት ነብዩ። ጫት እየቃማችሁ አላሉ፣ ቅጠል እየበላችሁ አላሉ። ከቡና ጋር ምን እንዳገናኘው አላውቅም። ቡናም ትላላችሁ፣ ቡና ምን አገናኘው? ረሱል ጠጡ አልጠጡ ቡናና ጫት ምን አገናኘው? ሻይ ነው ቡና ማለት። ሻይ መጠጣት እንግዲህ ክልክል ከሆነ አላውቅም። 6 ወር የሞላው መቃብር ከተቀበረ እርሻ ውስጥ ስለሆነ ያንን አስክሬን አውጥቶ ሌላ ቦታ መቅበር ይቻላል ወይ? ይቻላል። ምንም ችግር የለውም። ይቻላል። ምንም ችግር የለውም። አንዲት እህታችን የሁለት ልጆች እናት ነኝና ባሌ ፈቶኛል። ባሌ ግን ለልጆቹ ምንም ነገር አይረዳም፣ እነሱን የመርዳት ኃላፊነት የለበትም ወይ ትላለች። አዎ አለበት። እርዳታ መርዳት አለበት፣ ኃላፊነት አለበት። የሱ ነው ኃላፊነቱ። ይህንን ባለፈው የመለስኩት መስሎኛል። እህታችን ሶስት ልጆችም ውለጂ፣ ሁለት ልጆችም አንድም ውለጂ፣ ልጅቱን የመርዳት ኃላፊነት አለበት። ኸላስ የመርዳት ኃላፊነት አለበት። የወንድ ልጅ ጺም ከየት እስከ የት ነው የሚለው? አዎ በጉንጩ በኩል ያለው ከታች ግንጩልም ላይ ያለው በዚህና በዚህ ያለው ጠቅላላ ጺም ነው። የሚነካ ነገር የለም። ቀድሞ ቀመሷን ብቻ ነው። እችን በከንፈራችን በላይ ያለችውን ካፍንጫችን በታች ያለችውን ብቻ ነው የምናሳጥረው። أعفوا اللحية وقصوا الشوارب ያሉት ያን ነው። جزوا الشوارب ያሉት እሷን ብቻ ነው። እዛ ውጭ ያለው ጺም ነው። በጉንጫችንም ያለው ከታችም ከአገጫችንም ያለው። የመጨረሻው ጥያቄ በሰው ሀገር ስንኖር ባልና ሚስቶች የጋራ ንብረት ይኖራቸዋል፣ ብር ይኖራቸዋል። ከዛ በኋላ እህቶች ያው ሰርተን ወደ ሀገር እንሄዳለን በሚል ልጅ መውለድ ራሱ አይችሉም። የተለያዩ መድኃኒቶችን ይጠቀማሉ። ባሎች መጨረሻ ላይ ሁለተኛ ሚስት ማግባት ይፈልጋሉ። የዛችም ገንዘብ ተይዟል። ችኛዋ ሴትዮ መውለድ ያልቻለችው እሱ ማስተዳደር ስለማይችል ነው። ስለዚህ ሁለተኛ ሚስት ማግባቱ ፍትሃዊ አይደለም ብለን ስንል አላህ ፈቅዶልናል ይላሉ። ይሄ ነገር የብዙ እህቶቻችን ጥያቄ ስለሆነ ሰፋ ተደርጎ ይብራራልን ይላል። ኢንሻአላሁ ተዓላ ይሄንን ጥያቄ በሚቀጥለው ርዕስ እንደ መጀመሪያ ርዕስዬ በደንብ አብራረዋለሁ። አላህ Subhanahu Wa Ta'ala መስና ወሱላሳ ሲል ሶስት ሲያስቀምጥ ፈኢን ኺፍቱም አላ ተዕዲሉ ፈዋሂደቲን አው ማ መለከት አይማኑኩም ብሎ አስቀምጧል። ፍትሃዊ የማትሆኑ ከሆነ ማስተዳደር የማትችሉ ከሆነ አንዷ ትበቃለች፣ ወይም በስራችሁ ያሉ ባሮች ብሎ አስቀምጧል። ስለዚህ ይህንን ሲሉ ተፈቅዶልናል ሲል ማስተዳደር ከቻለ ነው እንጂ ማስተዳደር ካልቻለ አስለን አንድኛይቱም ራሱ መገባት የለባትም ነው የምንለው። እኛ ደግሞ ይሄ ገለጥ ነው፣ የእነሱ አስተሳሰብ ነው። ኢንሻአላሁ ተዓላ በሚቀጥለው በደንብ አድርጌ በዚህ ርዕስ ላይ እንደ መጀመሪያ ርዕስዬ አብራራዋለሁ። ወላሁ ተዓላ አዕለም።